ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬ በጣም አስገራሚ የሆነ ቪዲዮ ይዤላችሁ ቀርቤያለሁ። ይህ ቪዲዮ በታሪክ ውስጥ ከተነሱ ፎቶግራፎች መካከል ሳይንቲስቶችን፣ ታሪክ አጥኚዎችን እና መርማሪዎችን ሳይቀር ለዘመናት ግራ ያጋቡትን ስድስት አስገራሚ ምስጢራዊ ፎቶዎችን የሚያሳይ ነው። እነዚህ ፎቶዎች ከተራ ክስተት በላይ ናቸው። አንዳንዶቹ የባዕድ ፍጡራን፣ ሌሎች ደግሞ የመናፍስት ማስረጃ ናቸው በሚል የሚታመንባቸው ናቸው። ሁላችሁም like እና subscribe እያደረጋችሁ ቪዲዮውን ጀምረው። አንደኛ፣ የሶልዌቨርዝ ጠፈርተኛ። የተነሳበት ዘመን በ1964 ነበር። ይህ ፎቶግራፍ የተነሳው በእንግሊዛዊ ጂም ቴምፕልተን ሲሆን ልጁን ፎቶ ለማንሳት ወስዶ ነበር። ቴምፕልተን ፎቶው ሲያነሳ በዙሪያው ከልጁ ውጭ ሌላ ማንም ሰው እንዳልነበር በጽናት ይናገራል። ነገር ግን ፎቶ ታጥቦ ሲመጣ ከልጁ ጀርባ ላይ ግልጽ የሆነ ነጭ ልብስ የለበሰ፣ እንደ ጠፈርተኛ ራስ ቅል ያጠለቀ የሚመስል ምስል ታይቷል። ቴምፕልተን እና ቤተሰቡ ደነገጡ። ይባስ ብሎ ትልቁ የፎቶ ኩባንያ ኮዳክ ሳይቀር ፎቶ ምንም አይነት edit ለውጥ እንዳልተደረገበት አረጋግጧል። ይህ ማን ነበር? የጠፈርተኛ ልብስ የለበሰ ሰው ወይስ ከሌላ ፕላኔት የመጣ እንግዳ? ሁለተኛ፣ የባቡሽካ Lady። የተነሳበት ዘመን በ1963 ነበር። እንደ አውሮፓውያን አቆጣጠር በ1963 ፕሬዝዳንት ጆን ኤፍ ኬኔዲ ሲገደሉ የነበረው ሁኔታ በብዙ ፎቶግራፎችና ቪዲዮዎችን ተቀርጿል። ነገር ግን በመካከላቸው አንዲት እንግዳ ሴት ትታያለች፣ ራሷን በሻርፕ የሸፈነች። ለዛም ነው ባቡሽካ አያት ተብላ የተሰየመችው። የሚገርመው በጥይት ድምፅ ሁሉም ሰው መሸሸጊያ ሲፈልግ እና ሲተኛ፣ እሷ ግን ካሜራውን ይዛ የነበረው አስፈሪ ሁኔታ ትቀርጽ ነበር። FBI እና መርማሪዎች የእሷን ምስክር ለማግኘት ቢሞክሩም ማንነቷንና የቀረጸችው ፊልም ማግኘት አልቻሉም። ይህቺ ሴት ማን ነበረች? ሚስጥሩን የምታውቅ ወይስ ለታሪክ ማስረጃ ትሰበስብ የነበረች? ሶስተኛ፣ የሄስዳላን መብራቶች። የተነሱበት ዘመን በተደጋጋሚ ለዓመታት ወደ ኖርዌይ ሄስዳላን ሸለቆ። በዚህ አካባቢ ለዓመታት በሰማይ ላይ ያልተለመዱ ደማቅ ብርሃን ሲንሳፈፉ ይታያሉ። አንዳንዴ በፍጥነት ይንቀሳቀሳሉ፣ አንዳንዴ ደግሞ ይቆማሉ። አንድ ፎቶግራፍ አንሺ ይህንን ክስተት በረጅም ተጋላጭነት ፎቶ አንስቶት ነበር። ሳይንሳዊ ትንታኔ ሲደረግበት መብራቶቹ ሲሊከን፣ ብረት እና ስካንዲየም የተባሉ ንጥረ ነገሮች እንደያዙ ተረጋግጧል። ታዲያ እነዚህ ነገሮች ምንድን ናቸው? የተፈጥሮ ክስተት ወይስ በምድር ላይ የማይገኝ የቴክኖሎጂ ውጤት? እስከ ዛሬ ድረስ ሳይንቲስቶች እነዚህ መብራቶች በትክክል ማስረዳት አልቻሉም። አራተኛ፣ የሁክ ደሴት የባህር ጭራቅ። የተነሳበት ዘመን በ1964 ነበር። ይህ ፎቶግራፍ ፎቶሾፕ ከሚፈጥሩ ከረጅም ጊዜ በፊት የተነሳ በመሆኑ ብዙ ሰዎች አስደንግጧል። ሮበርት ሌሴሪክ የተባለ ሰው በአውስትራሊያ ሁክ ደሴት አቅራቢያ በጥልቅ በሌላ የባህር ውሃ ውስጥ ግዙፍ የሆነ ፍጥረት ተመለከተ። ሮበርት እንዳለው ከሆነ ነገሩ ወደ 80 ጫማ 24 ሜትር ርዝመት ያለው ዘንዶ የሚመስል ግዙፍ አካል ነበር። እሱም ፎቶግራፍ አነሳው። ይህ ምስል ለብዙ የስነ እንስሳት ተመራማሪዎች ውዝግብ ፈጥሯል። እንዲህ አይነት ግዙፍ ፍጥረት እስከ ዛሬ ድረስ ሳይታወቅ በባህር ውስጥ መኖር ይችላል ወይስ ተመራማሪው ለማሳሳት የተደረገ ቅንብር ነው? አምስተኛ፣ ጥቁር ሳተላይት። የተነሳበት ዘመን በ1960ዎቹ። ተደጋጋሚ ምልከታዎች፣ የሴራ ጽንሰ ሀሳቦች አፍቃሪ ከሆንክ ይህን ፎቶግራፍ ይስብሃል። ታሪኩ የሚጀምረው በ1960ዎቹ ሲሆን ያልታወቀ ነገር በምድር ምህዋር ላይ ታየ። የናሳ ስፔሻሊስቶች ጥቁር ሳተላይት ብለው ሰይመውታል። ከ13,000 ዓመታት በፊት በባዕድ ፍጥረታት የተላከ እና እስከ ዛሬ ድረስ ምድርን ሲዞር የኖረ ሳተላይት ነው። በ1998 በ space ተልእኮ ወቅት የተነሱ ፎቶዎች ይህን ሚስጥራዊ ነገር በግልጽ ያሳያሉ። ናሳ ግን በበኩሉ ያ ነገር በህዋ ላይ በጠፈር ተመራማሪዎች የተረሳ የሙቀት መከላከያ ብርድ ልብስ ሊሆን ይችላል ይላል። ስድስተኛ፣ የጎዳርድ ቡድን ፎቶግራፍ። የተነሳበት ዘመን በ1919 ነበር። ይህ ፎቶግራፍ በታሪክ ውስጥ እውነተኛ መንፈስ እንደያዘ የሚታመንበት አንዱ ምስል ነው። ፎቶው የብሪታንያ ሮያል አየር ኃይል ቡድን ያሳያል። ነገር ግን ታሪኩ አስደንጋጭ ነው። ፎቶው የተነሳው የፍሪዲ ጃክሰን የቀብር ስነ ስርዓት በነበረበት ቀን ነው። ፍሪዲ በአውሮፕላን አደጋ በድንገት ሕይወቱ አለፈ። የአየር መካኒክ ነበር። ፎቶ ሲታጠብ ከላይኛው ረድፍ ከአራተኛ ሰው ጀርባ የሌላ ሰው ፊት በግልጽ ይታያል። የቡድን አባላትም ይህ ፊት የሟቹ ፍሬዲ ጃክሰን እንደሆነ በአንድ ድምፅ መሰክረዋል። ጃክሰን ወደ ፎቶ ቀረጻው መጥቶ ለመካፈል ሞክሮ ማለት ነው።
እንግዲህ ውድ የቻናሌ ቤተሰቦች፣ ሳይንቲስቶች ሳይቀር ግራ ያጋቡት እነዚህ ስድስት ሚስጥራዊ ፎቶዎችን ምን ያህል አስገራሚ ናቸው? እስካሁን ድረስ ምላሽ ያላገኙት እነዚህ ምስሎች ዓለማችን እኛ ከምናውቀው በላይ ብዙ እንቆቅልሾችን እንዳሏት ያሳያሉ። እናንተስ ከእነዚህ ፎቶዎች ውስጥ በጣም ያሳመናችሁ ወይንም ያስደነገጣችሁ የቱ ነው? አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ከወደዳችሁት like አድርጉ። Subscribe ያላደረጋችሁ ደግሞ ቤተሰብ ሁኑ። በሚቀጥለው ቪዲዮ በሌላ አስገራሚ ታሪክ እስከምንገናኝ ቸር ቆዩልኝ።